በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ፍጹም ሰላምታ እንደምንሰነበታችሁ፣ እንደምንከረማችሁ። እግዚአብሔር አምላክ በቸርነቱና በምሕረቱ በይቅርታውና በትዕግስቱ ብዛት በዕድሜያችን ላይ ይህችን ቀንና ይህችን ሰዓት ጨምሮ በያለንበት ስፍራ ሆነን ቃሉን እንድንሰማ የፈቀደልን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት የጻድቃን የሰማዕታት ፈጣን ተራዳይነት ከሁላችን ጋር ይሁን። እንኳን አደረሳችሁ። ዛሬ በቤተ ክርስቲያናችን ሕግና ስርዓት መሰረት የምናከብረው በዓል ጥር 21 ቀን የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍቷን ነው። ይህንን እያሰብን ነው እንግዲህ በየአብያተ ክርስቲያናቱ ተገኝተን ሌሊት በማህሌት ቀን በቅዳሴ እንዲሁም ደግሞ የቃል ኪዳኑ ታቦት ከመንበረ ክብሩ በክብር ወጥቶ ሁላችንም ተባርከን የበረከቱ የበዓሉ ተሳታፊዎች ሆነን በረከት ይሸምተን በረከት ይዘን ወደ ቤታችን እንገባለን። ጥር 21 ቀን እመቤታችን ቅድስት ድንግል ማርያም በዓለ ዕረፍቷ የሚከበርበት በዓል ነው። ይሄ አስተርዮ ማርያም ብለን የምንጠራው አስተርዮ ማርያም የተባለበት ምክንያት በዚህ ወቅት ከልደቱ ጀምሮ እስከ ጥምቀቱ ድረስ እንዲሁም ደግሞ እስከ እመቤታችን በዓለ ዕረፍት ድረስ ዘመነ አስተርዮ ተብሎ የሚጠራበት ወቅት ነው። የመገለጥ የመታየት ወቅት ነው። ማን የተገለጠው ማን ነው የታየው ስንል ከሶስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ከሰማይ ሰማያት የወረደበት ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በቤተልሔም ዋሻ በከብቶች በረት የተወለደበት እንዲሁም ደግሞ በዮርዳኖስ የተጠመቀበት ወቅትን የምናስብበት ወቅት ነው። የማይታየው የታየበት፣ የማይዳሰሰው የተዳሰሰበት፣ ከማርያም በነሳው ስጋ አምላክ ሰው የሆነበት ዕለትን የምናስታውስበትና በዚህ በጥምቀቱ ወቅት በልደቱ ወቅት ብዙ ተአምራት ታይተዋል። ትህትናውን ያሳየበት እንዲሁም ደግሞ በጥምቀቱ ደግሞ የዕዳ ደብዳቤያችን የተሰረዘበት ወቅትን የምናስብበት ወቅት ነው። እንግዲህ ስለ ጥምቀቱ ስለ ልደቱ ቤተክርስቲያን በሰፊው በተለያዩ ሊቃውንት ትምህርቱን ሰጥታናለች። ጥር 21 ቀን ግን የሚከበርበት ዕለት ለምንድን ነው ስንል አንደኛ እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ጥር 21 ቀን ዕለተ ማክሰኞ ነው ያረፈችው። በ64 ዓመቷ ጥር 21 ቀን ዕለተ ማክሰኞ በዚህ ዓለም ላይ በዚህ በኮንትራት ዓለም በዚህ በመቆያ ዓለም ላይ የኖረችው እመቤታችን ድንግል ማርያም 64 ዓመት ነው። በ64 ዓመቷ ነው ጥር 21 ቀን ዕለተ ማክሰኞ ያረፈችው። ሐዋርያት በኢየሩሳሌም ተሰብስበው ስጋዋን በክብር ገንዘው ለመቅበር ወደ ኢየሩሳሌም ወስደው በጌቴሴማኒ ሊቀብሯት በተዘጋጁ ጊዜ አይሁድ ለምቀኝነት አያርፉምና ልጇን ሰቅለን ገለነዋል፣ ነገር ግን ደቀ መዛሙርቱ ከሙታን ተለይቶ ተነሳ እያሉ ሕዝቡን ያውካሉ፣ የተሳሳተ ትምህርት ይሰጣሉ። የተሳሳቱት እነሱ ናቸው። ክርስቶስ የኛ አምላክ የኛ ጌታ ሞት የማያሸንፈው መቃብር ይዞ የማያስቀረው አምላክ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ሞትን ድል አድርጎ ተነስቷል። በተከፈተ መቃብር የገባው አምላክ በተዘጋ መቃብር ተነስቷል። መቃብሩ ሳይከፈት መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ሞትን ድል አድርጎ የኛ አምላክ የኛ ጌታ ተነስቷል። ለምን? ሞት የማያሸንፈው አምላክ ስለሆነ ነው። መቃብር ይዞ የማያስቀረው ጌታ ስለሆነ ነው። ሰዎች ሰነፎች ስለሆኑ ሞት የማያሸንፈውን አምላክ ቀበርን፣ በመቃብሩም ላይ ድንጋይ ጫንን፣ ከዛም በኋላ ደግሞ መቃብሩን በሰራዊት አስጠበቅን ብለው ነበር። የኛ አምላክ የኛ ጌታ ግን ሞት ስለማያሸንፈው መቃብር ይዞ ስለማያስቀረው መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ሞትን ድል አድርጎ ተነስቷል። እሱ እንደተነሳ ግን በወቅቱ እዛ ያሉት አይሁዳውያን አያምኑም። የክርስቶስን መነሳት አያምኑም። ለዚህም ነው እመቤታችን በ64 ዓመቷ ጥር 21 ቀን ባረፈች ጊዜ ሐዋርያት ተሰብስበው አስከሬኗን ይዘው በጌቴሴማኒ በክብር ለመቅበር ሲዘጋጁ አይሁድ መጥተው ተሰብስበው ሄደን መቃብሩን ሄደን አስከሬኗን እናቃጥል፣ ከዚህ በፊት እነዚህ ደቀ መዛሙርት የተሳሳተ ትምህርት ሲሰጡ ነበረ፣ ያልተነሳውን ክርስቶስ ተነስቷል እያሉ ሲሰብኩ ነበረ ብለው አሁን ደግሞ እንደገና እሷም ተነሳች ብለው እንዳያውኩን በሕዝቡ ፊት በአደባባይ ፊት ሕዝቡ በተሰበሰበበት ከደቀ መዛሙርቱ አስከሬኑን ወስደን በአደባባይ እናቃጥለው ብለው ተነጋግረው ተወያይተው ከመካከላቸውም አንድ ሰው መርጠው ነበረ። ይሄ ሰው ታውፋንያ ይባላል። ጡንቻው የፈረጠመ ደረቱ የሰፋ ከመካከላቸው እሱን ልከው የእመቤታችን የድንግል ማርያምን አስከሬን ይዞ እንዲመጣ እሱ ካመጣ በኋላ ደግሞ በአደባባይ ሕዝቡ በተሰበሰበበት ለማቃጠል አስከሬኑን ተነጋግረው ታውፋንያ የተባለውን ሰው ልከውት እሱም በድፍረት ሄደና የእመቤታችን የድንግል ማርያምን አስከሬን ይዞ ሐዋርያትን ገሸሽ አድርጎ አስከሬኑን ይዞ ለመነሳት ሲዘጋጅ መልአከ እግዚአብሔር ከሰማይ መጥቶ እጁን ቀስፎ ቆረጠው ይላል። ያን ጊዜ ያ የተቆረጠው እጁ በአልጋው ሾከር ላይ ተንጠልጥሎ ታየ። ያላሰበው ያልገመተው ነገር ተፈጸመበት። ያን ጊዜ ፈራ፣ ተጸጸተ። ሰው ነውና በሰራው ስራ ምንድን ነው እየሰራው ያለሁት? የተሳሳተ የኃጢአት ስራ ሰርቻለሁ፣ በድፍረት መጥቻለሁና ብሎ እዛው ተጸጽቶ ንስሐ ገብቶ እመቤታችንን ተማጸነ። ያን ጊዜ በእመቤታችን አማላጅነት በነ ቅዱስ ጴጥሮስ ተራዳይነት ያ እጁ ወደ ቀደመ ቦታው እንዲመለስለት ተደረገ። አመነ። ኢአማኒው አማኝ ሆኖ ተመለሰ። ባየው ተአምራት፣ ባየው ስራ። እነዛ የላኩት አይሁዳውያን ግን ቢጠብቁት ቢጠብቁት ያ ታውፋንያ አይመጣም። ምን ሆነ ነው ብለው ምን ሆነ ምን ደረሰበት ብለው ሲሄዱ እጁ በደም ተለውሶ ተንጠልጥሎ የነበረው እጁ በክብር ተመልሶለት ሐሳቡን ቀይሮ ከደቀ መዛሙርቱ ጋር ተቀላቅሎ አማኝ ሆኖ እናንተ የምትሰሩት ስራ ትክክል አይደለም፣ እኔ ዛሬ ተአምር አይቻለሁ በማለት ከሐዋርያት ዘንድ ተቀላቅሎ ያን ጊዜ እነዛ አይሁዳውያን ግን ተሰብስበው አሁንም በልቦናቸው ላይ የነገሰው ሰይጣን የሰይጣን ጉዳይ አስፈጻሚ ናቸውና ጉዳያቸውን ሳይጨርሱ መሄድ ስላልፈለጉ አንተ ባታቃጥል እኛ እናቃጥላለን ብለው ተሰብስበው ሳለ ሐዋርያት ሲበተኑ ጌታ መድኃኔ ዓለም የእናቱ የድንግል ማርያምን ሥጋ በክብር ከቅዱስ ዮሐንስ ጋር በዕፀ ሕይወት ስር እንዲቀመጥ መላእክትን አዞ በክብር በመላእክት አሳጅቦ ወሰዳት። ይሄ ነው ጥር 21 ቀን። እስከዚህ ድረስ ነው ታሪኩ የሚተረከው። ከዚህ በኋላ ያለው ታሪክ እመቤታችን የት ደረሰች፣ ከዛ በኋላስ እንዴት መጥታ በክብር በኢየሩሳሌም ተቀበረች፣ እንዴትስ በሦስተኛው ቀን እንደ ልጇ ተነሳች የሚለው ታሪክ የሚተረከው ነሐሴ 16 ቀን ነው። ነሐሴ 16 ቀን የሚተረከው ነው። ነገር ግን እስከ ጥር 21 ቀን ግን የሚተረከው ይሄ ታሪክ ነው። ሞት በጥር ነሐሴ መቃብር ተብሎ የተነገረው እመቤታችን የሞተችው በጥር ነው። የተቀበረችው ግን ነሐሴ 16 ነሐሴ 14 ቀን ነው። ነሐሴ ውስጥ ነው። ስለዚህ ይሄንን ታሪክ ነው ቤተ ክርስቲያን የምትተርከው። እመቤታችን በ64 ዓመቷ ጥር 21 ቀን አርፋለች። የሚወዷት ቅዱሳን እነ ቅዱስ ኤፍሬም ውዳሴዋን ሲደርሱ በዕድሜዋ ልክ 64 አድርገው ከሰኞ እስከ እሑድ ያለው ውዳሴ ማርያም ደርሰውልናል። ሰአሊ ለነ ቅድስት ብለን እንድንማጸናትም አዘውናል። እነሱ ተጠቅመውባታል፣ እኛም እንድንጠቀምባት የአምላክ እናት እመብርሃን ብለን እንድንጠራት አማልጅን፣ አስታርቂን፣ የጎደለውን ነገር ሁሉ ሙይልን እያልን እንድንማጸናት እነሱ አዘውናል። እኛም ደግሞ እየተማጸን ብዙ ክርስቲያኖች ተጠቅመንባታል። ስለዚህ ይሄንን በዓል የምናከብረው የእመቤታችንን በዓለ ዕረፍት ነው። በዕድሜዋ ልክ መልክአ ማርያም ተደርሷል። በዕድሜዋ ልክ ውዳሴ ማርያም ተደርሷል። የሚወዷት እነ አባ ሕርያቆስ በቅዳሴው ላይ አመስግነዋታል። እነ ቅዱስ ያሬድ በማህሌቱ ላይ አመስግነዋታል። እነ ቅዱስ ኤፍሬም በውዳሴው ላይ አመስግነዋታል። እነ አባ ጊዮርጊስ ዘጋስጫ በሰዓታቱ ላይ አመስግነዋታል። እመቤታችንን ያላመሰገነ ሊቅ ያላመሰገነ የቤተ ክርስቲያን አባት የለም። እመቤታችንን ማመስገን የማይፈልግ ሰይጣን ብቻ ነው። እንደገናም ደግሞ ከሰው ወገን ደግሞ የሰይጣን ጉዳይ አስፈጻሚ የሆኑት እንደ አይሁዳውያን የሆነ ሰው ነው እመቤታችንን የማያመሰግነው። እኛ እናመሰግናታለን፣ እናከብራታለን። ንጽሕት፣ ቅድስት፣ ክብርት፣ ልዕልት እያልን እንጠራታለን። ስለዚህ እመቤታችን በአማላጅነቷ ልጇ በቸርነቱ እንዲጠብቀን የአምላካችን መልካም ፈቃዱ ይሁንልን። በዓሉን የሰላም፣ የፍቅር፣ የደስታ፣ የበረከት በዓል ያድርግልን። ያስተማረን፣ የመከረን፣ የገሰጸን አምላካችን እግዚአብሔር ስሙ የተባረከና የተመሰገነ ይሁን። ወስብሐት ለእግዚአብሔር።